ኢትዮጵያ ሆይ ብዘነጋሽ ታሪክ ይዘንጋኝ። አባቶችሽ ስምሽን እየጠሩ የሞቱልሽን፣ በስምሽ ምለው ደም ያፈሰሱልሽን፣ አጥንት የከሰከሱልሽን፣ ሕይወት የገበሩልሽን፣ ሙተው ሕያው ያደረጉሽን፣ ላንቺ ክብር ላንቺ ፍቅር ምቾት የረሱልሽን እንዴት ልዘነጋሽ እችላለሁ? ለእግራቸው ጫማ ሳይኖራቸው፣ ምቾትና ተድላ ሳያታልላቸው ደረታቸውን ለጦር እግራቸውን ለጠጠር የሰጡልሽን፣ ከሕይወታቸው ያስበለጡሽ፣ በስምሽ እየማሉ ጠላትሽን የቀጡልሽ፣ ስምሽን በታሪክ ድርሳን ላይ ከፍ አድርገው ያስቀመጡሽ፣ በዓለም ፊት ተፈሪ ያደረጉሽ እማ እንዴት ልዘንጋሽ? ዛሬም ቃል እገባልሻለሁ። የጥቁር ዘር ሁሉ እናታችን የሚሉሽ፣ የሰው ልጅ ሁሉ የሚፈልግሽ፣ ፈጣሪ ያከበረሽ፣ ለምስክርነት ያስቀመጠሽ፣ ዳርሽ እሳት አድርጎ የጠበቀሽ፣ ቅዱሳን የሚኖሩብሽ፣ ስዱዳኑ የሚጠጉብሽ፣ የተራቡ የሚጎርሱብሽ፣ ተስፋ ላጡ ተስፋ የሆንሽ፣ ድል በክንድሽ ያሽ፣ ከተመረጡት የተመረጥሽ፣ ከተከበሩት የተከበርሽ፣ አሸናፊነትን የተሰጠሽ ቢጫ ወርቋ እናት ብረሳሽ ዛሬም ቀኝ ትርሳኝ። የፍቅር እናት፣ የአንድነት ተምሳሌት፣ የአሸናፊነት ምልክት፣ የጨለማው ዘመን መሻገሪያ መብራት፣ የጥቁር ዘር ሁሉ ኩራት፣ በስምሽ ድል የተሰጠ ሰንደቅሽ ከሁሉም ከፍ ብሎ በሰማይ ላይ የተቀመጠ፣ የክብርሽ ረቂቅነት ያልተገለጠ፣ ሚስጥርሽ ያልተደረሰበት፣ ታሪክሽ እንከን የሌለበት፣ ድርሳናት በደማቅ ቀለም ያስቀመጡት የምድር ስጦታ፣ የጭቁኖች አለኝታ፣ የመከራውን ማዕበል መሻገሪያዋ መርከብ ብዘነጋሽ ታሪክ ይዘንጋኝ። ለዓለም እኩልነትን ያስተማርሽ፣ ማን አለብኝ ያለውን የነጭ ዘር ያስገበርሽ፣ ማን ነው ከኔ በላይ ያለውን ከእግርሽ ስር ያንበረከክሽ፣ በምድር የሚችለው የለም የተባለውን ሰራዊት የደመሰሽ፣ እንዳልነበር ያደረግሽ፣ እንደ ማዕበል የወጣውን ለወሬ ነጋሪ ያላስቀረሽ፣ ዓለምን በጀግንነት ያስደነገጥሽ፣ ልባቸው ያበጡትን ያስተነፈሽ፣ በልጆችሽ የተከበርሽ እማማ ኢትዮጵያ ሆይ ለክብርሽ ዛሬም ዘብ እቆምልሻለሁ። ሞገስሽ ለጠላቶችሽ የማይቻለው፣ ክንድሽ የሚያደቃቸው፣ ስምሽ የሚፈራቸው፣ ነበልባል ሆኖ የሚያቃጥላቸው፣ የእሳት ባህር ሆኖ የሚያናውጣቸው፣ ጎል ወጀብ ሆኖ የሚያናውጣቸው፣ መርግ ሆኖ የሚጫናቸው፣ መብረቅ ሆኖ የሚያጠፋቸው የፍቅር እመቤት ስላንቺ ሞትን እንንቃለን፣ ስቃይ ቸነፈርን እንረሳለን፣ መከራውን እንታገሳለን። ጠላቶች ቢማከሩም፣ በየወንዙ እየወረዱ አንቺን ለማጥፋት ቢማማሉም፣ የመድከምሽን ዘመን ቢመኙም፣ ልጆችሽ ግን በጽናት ቆመው ይጠብቁሻል። ስምሽን ከፍ ያደርጉሻል። ሰንደቅሽን አስቀድመው በድል ጎዳና ያራምዱሻል። የሰው ዘር በምድርሽ ያገኘሽ፣ ሁሉ የሚያውቀውን ጥበብ ንቀሽ ቤተ መቅደስን መሳጅዶችን ከላይ ወደ ታች የቀረጽሽ፣ ጨርሰሽ የጀመርሽ፣ ሚስጥራትን ያስመሰጠርሽ፣ በምድር በሰማይም ያሉትን የመረመርሽ፣ ያለፈውን ሁሉ አሁን ያለውን ወደፊት የሚመጣውን ሁሉ በረቂቅ ጥበብሽ የተረዳሽ፣ ጀግኖች ልጆች ተርበው ተጠምተው ሐሩር መትቷቸው ውርጩ አሰቃይቷቸው ክብርሽን የጠበቁልሽ፣ ክብርሽን ልጠብቅልሽ፣ ኃያልነትሽን ላስከብርልሽ፣ ከፍ አድርጌም ላስቀምጥሽ ዛሬም ደግሜ ቃል ገባለሁ። ኢትዮጵያ ሆይ ስለ እናትነትሽ እንጠብቅሻለን። ኢትዮጵያ ሆይ ስለ ንግስናሽ ከክብርሽ ከፍ እናደርጋለን። ኢትዮጵያ ሆይ ስለ ግርማሽ አጥር እንሆናለን። ዳዊት በአንድ ወቅት ችግር በገጠመው ጊዜ ለሚወዳት አገሩ ለእርስቱና ለእትብቱ ቃል ሲገባላት፣ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ይጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ አለ። ይችም ቃል የማትሻር ነበረች። ቃል የሰጣት በደላው ቀን አልነበረም። ቃል የሰጣት ተመችቶት አልነበረም፣ በችግር ዘመን እንጂ። ደካሞች በችግር ቀን ቃላቸውን ይበላሉ፣ ሀገራቸውን ይተዋሉ። ለመኖር ሲሉ ከባዕድ ጋር ይተባበራሉ። በሀገራቸው ላይ ከተነሱት ጋር አብረው ይነሳሉ። ወገናቸውን ለማጥፋት ከመጡት ጋር አብረው ይውላሉ። ጠንካሮች ግን በመከራ ቀን ለሀገራቸው ቃል ይሰጣሉ። በመከራም ቀን ለሀገራቸው የሰጡትን ቃል ይኖራሉ። ቃላቸውን ተግብረው ያሳያሉ። ሀገራቸው ከመከራ አሳልፈው የደስታ ቀን ያመጣሉ። በሀገራቸው ላይ የተነሳውን ጠላት ይቀጣሉ።
ዳዊት በችግር ዘመን ለሀገሩ ቃል እንደገባው ሁሉ ኢትዮጵያም በችግር ዘመን ለሀገራቸው ቃል እየገቡ ቃላቸውን ኑረዋል። ኢትዮጵያ ሆይ ብረሳሽ ቀኜ ትርሳኝ እያሉ እየተነሱ ጠላታቸውን መልሰዋል። በዱር በገደሉ ደምስሰዋል። መውጫ መግቢያ አሳጥተዋል። ሀገራቸውን ከክፉ ዘመን አይክዷትም። ይልቅስ በመከራ ዘመን የበለጠ ይታመኑላታል። የማይሻር ቃል ይሰጧታል። ከምንም በላይ ከፍ አድርገው ያስቀምጧታል። እንኳን ንጉሥ ባለበት ንጉሥ ባልነበረበት ዘመን ለሀገራቸው ቃል ሰጥተው በዱር በገደሉ ተንከራተው ጠላትን መትተው ነጻነትንም አምጥተዋል። ኢትዮጵያ አንቺን አንረሳሽም፣ በፍጹም አንተውሽም ብለው ከጠላት ጋር ተናንቀዋል። ሕይወትን ገብረው ነጻ የሆነች ሀገር አቆይተዋል። ጠላቶችን ድጋሚ አሳፍረዋል። ሀገርም ከምንም በላይ ናት። ሀገር በጭንቅ ቀን የሚረሷት በደስታ ቀን የሚያስታውሷት አይደለችም ሲሉ ሕይወታቸውን መስዋዕት አድርገዋል። ኢትዮጵያ ቀልብ የምትስብ ሀገር ናት። ያለ ጠላት ውላ አታድርም። ጠላቶቿ ሁሉም ይነሳሉ። በጀግና ልጆቿ እየቀመሱ ይመለሳሉ። ዛሬም ጠላቶቿ ተነስተውባታል። በዙሪያ ገባዋ ሆነው የእርሷን መድከም እየጠበቁ ነው። ከውጭ ጠላቶቿ ጋር እርሷን ማኅፀን የተፈጠሩ ባንዳዎች ለኢትዮጵያ ቀንደኛ ጠላቶችም ናቸው። ከእርሷ ከአብራኳ የወጡ ነገር ግን ስለ እርሷ ያልኖሩ ልጅ ጠላቶቿን መከራዋን አብዝተውባታል። ዘመኗን ሁሉ የጦር ይሆን ዘንድ ይወዳሉ። ሰላም እንዳታገኝም ይኳትናሉ። በዜጎች እንባ ደስታቸውን ያገኛሉ። በንጹሐን ስደት ውስጥ ሀብት ይሰበስባሉ። በንጹሐን እንግልት ውስጥ እፎይታን ያገኛሉ። የሰዎች መሞት መንገላታት ለእነሱ ረፍት ነው። ኢትዮጵያን በተጠንቀቅ ካልጠበቆት፣ በአንድነት ራሳቸውን ካላስከበሩ ሌላ ስቃይ ለማምጣት የሚጥሩ ብዙ ናቸው። ጠላቶች በኢትዮጵያ ላይ መከራ ለማብዛት ቢነሱም ኢትዮጵያውያን መከራውን ላለመቀበል በጋራ መነሳት አለባቸው። ለሀገር ሰበብ አይቆረጥም፣ ምክንያትም አይደረደርም። የተነሱባት ጠላቶች ለማጥፋት እምቢኝ ብሎ መነሳት እንጂ ሁሉም ጠላቶች ጦረኞች ላይሆኑ ይችላሉ። ሀገርን በሐሰት መረጃ የሚንጡ፣ ጦር ሰብቀው ወታደር አስከትለው የሚመጡ አሉ። ሐሰተኞች በእውነተኛ ጦረኞች በጀግኖች ማሸነፍ ደግሞ የኢትዮጵያውያን ድርሻ ነው። ኢትዮጵያ ሆይ ብረሳሽ ታሪክ ይርሳኝ፣ ቀኜ ትርሳኝ፣ ብዘነጋሽ ታሪክ ይዘንጋኝ ብሎ መነሳት ግድ ይላል። ኢትዮጵያ ላይ የሚያንዣብቡ ብዙ ናቸው። ጦርነት የሚጎስሙ፣ የኢትዮጵያን መዘናጋት የሚጠብቁ እልፎች ናቸው። ኢትዮጵያ ስለ እርሷ ክብር፣ ፍቅር የተነሱ ዳር ድንበሯን የሚጠብቁላት፣ ከራሷ በላይ ለሕዝቧ ለሀገሯ የሚሉላት እልፍ ጀግኖችም አሏት። ጀግኖቿ ልክ እንደ አባቶቻቸው ቃል ሰጥተው ቃላቸውን ለመኖር በዳር ድንበር ውለው ያድራሉ። ምቾትን ረስተው ስለ ክብሯ ይኖራሉ። ኢትዮጵያ ላንረሳሽ ቃል ሰጥተንሻል ብለዋታል። ደግሞም ያሉት ከሚጠፋ የወለዱት ይጥፋ በሚባልበት ሕዝብ ውስጥ ነውና ያደጉት ቃላቸውን ይጠብቃሉ፣ ኢትዮጵያንም ከፍ ያደርጋሉ እንጂ አይረሷትም። ኢትዮጵያም በእነርሱ ትኮራለች። ለሀገር እስከ መሞት ድረስ ለመታመን ቃል ጸንቶ ለቃል ኪዳን ለማለፍ ምን ያህል ዝግጁ ነህ? ያለ ምክንያት እንዳልተፈጠርክ ሁሉ ምክንያት አትጓዝ። በምክንያት በተጓዝክ ቁጥር ምክንያታዊ በሆነ መዳረሻ ላይ ትደርሳለህ። ያለ ምክንያት በተጓዝክ ቁጥር ደግሞ ጉዞ ሁሉ ድካም፣ መዳረሻህ ምንም ይሆናል። በአራቱ አውታር የሚነፍሰው ንፋስ ሁሉ አይግፋህ። የክረምት ማዕበል አያናውጥህ። መሰረትህ አለት ላይ ይሁን። ንፋስ ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ ሊነፍስ ይችላል። እነርሱ የሚነፍሱት በምክንያት ነው። አንተ ወደ ነፈሰበት ሁሉ አትንፈስ። አቅጣጫህን በንፋስ ሳይሆን በራስህ ወስን። ሀገርህ አይነኬ አድርገህ ጠብቅ። ለየትኛውም ፈተና ተዘጋጅ። ሁልጊዜም ተጠንቀቅ። ታሪክ እንዲያከብርህ ኢትዮጵያን አክብራት። ታሪክ እንዲመዘግብህ ኢትዮጵያን ጠብቃት። ጀግኖችህን አክብራቸው። አጠገባቸው ሁነህ አበረታታቸው። እነርሱ የሀገር አጥሮች ናቸውና። ኢትዮጵያ ለዘላለም ትኑር።